ኧረ ተነስ ጀግናው ተነስ፣ አማራው ተነስ፣ ፋኖ ተነስ። የተቆረሰውን የተወረረውን መሬት ግን አስመለስ። የአያት ቅድመ አያትህን መልካም ታሪክ ውረስ። ሰይጣን የጋለበው ያነ ክፉ ፈረስ የጁንታው ዓላማን አማራን ማፍረስ ነው፣ ኢትዮጵያን ለማፍረስ ነው። ተው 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 ተው።
በጦር ግንባር በወቅን ተገናኝተናል እና በምን ምክንያት መጡ? የመጡበት ዓላማስ ምንድን ነው?
አዎ፣ እንግዲህ ወራሪ ኃይል ወያኔ የሚሉት በተለይ ጎንደርን ለማጥፋት ገና ሀ ብሎ ሲገባም ራሱ ግመል አርደው ነው የገቡ። ተደርጎ የሊቃውንት ሀገር ነው። ግመል አርደው ኋላም አንበሳውን ገለው ራሱ የቤተ መንግስቱን እቃ በሙሉ ወረው ነው የሄዱ ገና ሲገቡ። እና ከጎንደር ያነጣጠሩት ነገር በጣም ከባድ ነው ሲገቡ ጀምሮ። እና አሁን ደግሞ ሰራዊታችን፣ መከላከያ ሰራዊታችን የደረሰበት ግፍ ታውቁታላችሁ። የኢትዮጵያ ሕዝብ ያውቀዋል። አማኛቸውን አገልጋያቸውን ደብድበው የተሰራ ታሪክ ለኢትዮጵያ ሕዝብ የሚረሳ አይደለም። ልብ አድርግ ጎንደር በእውነቱ ለምን ገና ሲገቡ ጀምረው ያደረጉት ሴራ ጉልቋን ያስቀሯል። አንበሳ መግደል ግርማ ሞገሱን እንትን፣ ሊቃውንቱ ሀገር ግመል አርዶ መግባት፣ ይሄ የዲያብሎስ ስራ ነው የሰሩት። እና አሁን ደግሞ ሰራዊታችን ከጎኑ ሆነን አገዝ ለማድረግ ነው የመጣ ነው። በእውነቱ ትውልዱ ይህን ነገር በጣም የመረረ ስራ ነው የሰሩት ስራ፣ ከተቀመጠበት ባላሰበው የደበደቡት። አሁንም ደግሞ ያው እየተከተሉ ነገራቸውን ደግሞ አላባሩም። አሁን ገበሬው እንዳያርስ ራሱ የራሳቸውን ሀገር አጥፍተው የኛውን ሀገርም ሊያጠፉ የተነሱ ናቸው ነውና እነዚህ ምድረ ገጽ ከኢትዮጵያ ካልጠፉ አገሪቱ አገር አይደለችም፣ ኢትዮጵያ የለችም ማለት ነው።
በውሸት ተወልዷል በውሸት ያደገው፣ በውሸት ተወልዶ በውሸት ያደገው አማራን መውረር ነው፣ ኢትዮጵያን ማፍረስ ነው ጁንታ የሚፈልገው። ተው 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 ተው።
ራስዎትን ያስተዋውቁልን።
እኔ አዝመራው ጎለንታው እባላለሁ። ያው በዳባት ወረዳ የሚገኝ ሰው ነኝ። ያው እዚህ ተወለድኩበት ጃኖራ ሰበንታራ ቀበሌ ይባላል። ያው የፋኖ ዘራይ አባት ነኝ። እኔም ራሴ ፋኖ ነኝ ከመጀመሪያው ጀምሮ።
እንትን አሁን ግንባር ላይ ነው ያገኘነዎት። ከዚህ ቀደም በነበሩ ቀናቶች ውስጥ በርካታ ተጋድሎ አድርጋችሁ እዚህ አሁን ወደዚህ ለመምጣት ችሏልና ምንድን ነው የነበረ?
አዎ፣ አሁን በበቀደም ባለፈው ቀን እዚህ ጭና ላይ ገጥመን እኔ ከሲኦል የመጡ ራሳቸው ሲኦል ብለዋል። እነዚህ አራስ እርጉዝ የማይለዩ ጁንታ እነሱ ላይ ገጥመን ብዙ ተጋድሎ አድርገን ሙትና ቁስለኛ አድርገን እኛም ራሳችን ያው ብዙ መስዋዕት ከፍለን እነሱን አባረን ሰደናቸው ነበር። አሁንም ያው በመቀጠል በቁርጠኝነት እየተጋደልንና እያባረርናቸው ነው የምንገኝ። እነዚህን ጁንቶች እዚህ ምድረ ገጽ ኢትዮጵያን ሊሸጡ የተነሱ ሰዎች የእኛም ሰዎች ስላልሆኑ ማንም ሰው ሳይቀር ታግሎ ሊደበድባቸው የተነሳ ናቸው። አንቀበላቸውም።
እንግዲህ እርስዎ በዚህ ዘመቻ ላይ ተሳታፊ ነዎት፣ ግንባር ቀደም ነዎት እና ምን ይሰማዎታል? ለወጣቱስ ምንድን ነው የሚነግሩት መልእክት?
ለወጣቱ እኔ ያው እንግዲህ አሁን ያው 80 ዓመቴ ነው። በዚህ 80 ዓመቴ እየተዋጋሁና እየተጋደልኩ እያለሁ ለእኔ ለነፍሴ ብቻ ለሕይወቴ ቆይቼ ምበላው ምጠጣው አጣለሁ ብዬ አይደለም። እነዚህ ግን ኢትዮጵያን ሊሸጡ ኢትዮጵያን ሊያጠፉ የተነሱ የማንዳ ልጆች፣ የትግራይ ቀድሞም በኢጣሊያን የማንዳ ልጆች ናቸው።
አሁንም ደግሞ አሳልፈው ለሌላ አገሮች ሊሸጡ የመጡ ጁንታዎች እነሱን ታግሎ እንዲያጠፋ ያለው ህዝብና ልጅ ያው ትርኢት ለመሆን ነው ወደፊት አልፌ የምሄድ እንጂ እውነት በእኔው አቅም ገድዬና ተጋድዬ ልገፋቸው አይደለም። እና አሁንም ደግሞ አሁን ቀደም በምቀሰቅሰው እንቅስቃሴ ሁሉም ተነስቶ ገጀራ ሳይቀር ተነስቶ መትረየሱን ድሽቃውን እየማረክን ነው የምንገኝ። አሁንም ለቀጣዩም ደግሞ ያው እየደመሰስን ነው የምንገኝ ለማለት ፈልጌ ነው።
እንግዲህ በርካታ ወጣቶች በሀገራችን አሉና ወጣቶች የእርስዎን ይህንን የጁንታው አጥፊ ኃይል ተረድተው እንዲረዱትና በዚህ ዘመቻ ላይ እንዲሳተፉ የሚያስተላልፉት መልእክት ካለ?
እሺ፣ እኔ በይበልጥ ያው ከአሁን ቀደም ብዙ በየስብሰባው ሳስረዳ ነው የምኖር እና ለመከለስ ያህል ነው እኛ የቆምነ እንጂ ሁሉ ተረድቶታል። የጁንታውን ጉዳይ የዚህን ሲኦል ስራ ሁሉ ተረድቶታልና ያው አሁንም ደግሞ የቀጣዩ ትውልድ ማንንም እንስሳ፣ አሁን የእንስሳ ጦርነት ነው ገብቶ ያለ። ህዝብን ጨርሰው እንስሳ የሚገሉ ሰዎች እነዚህ የእኛ ሰዎች አይደሉምና የኢትዮጵያ ህዝብ የሆንክ ሰው፣ ማተብ ያለ ሰው፣ በኢትዮጵያነት በዜግነትህ የምትኮራ ሰው እኒህን ጁንታ እስከ መጨረሻው ድረስ መደምሰስ ነው ብዬ ነው የማስተላልፈው።
በአርቲስት መሀሪ ደገፋው ሙዚቃ ውስጥ የወልቃይት ጠገዴን ባህል በውዝዋዜ በማስተዋወቅ እናውቀዋለን። ዛሬ ደግሞ እንግዲህ በግንባር ነፍጥ አንስቶ ጁንታውን እየተዋጋ ጁንታውን እየታገለ አግኝተነዋል። ወንድማችን ራስን አስተዋውቅልን።
ተስፋው ማንዴ እባላለሁ። ያው ዛሬ በዚህ የመጣሁት እኔ እስካሁን የቆየው ሁመራ ግንባር ነው። በዛ አካባቢ ነው ያለን። ተጀመረ ጀምሮ በዛ ነው ያለሁት። ዛሬ ግን እስኪ በዚህ ያለውን ድባብ ለማየት ብዬ ነው ወደዚህ የመጣሁት። ዞሮ ዞሮ ያው እኛ እንደ ህዝብ የዚህ አካባቢ ማህበረሰብ ወልቃይት ጠገዴ ማንነት ብለን ስንጀምረው 2008 ለማንነት ለዛች አካባቢ ብቻ ነበር። አሁን ግን ትግሉ አድጎ የኢትዮጵያ ጉዳይ ሆኖ የኢትዮጵያ የህልውና ጉዳይ ስለሆነ ስለ ኢትዮጵያ ስለ ሀገራችን የምንሞተው ሞት በክብርም ስለሆነ እኛ ለትውልድ ታሪክ ማቆየት አለብን እንጂ ለህይወታችን መሳሳት የለብንም ብለን ዛሬም ያው ተዘጋጅተን ግንባር ላይ ተሰልፈናል ማለት ነው። እና እኔ ግንባር ምድቤ በዛ በሁመራ ምድብ ነው ያለሁት። ዛሬ ግን ዳባት ያው መጥቻለሁ በዚህ ለማየት ማለት ነው። የደባርቅ ግንባር፣ ሰሜኑ ግንባር።
እንግዲህ አንተን ብዙ ሰዎች የሚያውቁ የወልቃይት ጠገዴ የባህል ቡድን መስረታችሁ ባህሉ እንዳይጠፋ በጣም ትታገሉ ነበረ። በኪነ ጥበብ ስራ ነው የምናውቅና አሁን ደግሞ በሌላ ነፍጥ አንስተህ እየተዋጋ ነው።
ያው አንዳንዴ አማራነት መታደል ነው። በነገራችን ላይ እኔ መጽሐፎች ጽፌ ያለው ስለ ወልቃይት ጠገዴ፣ ስለ ጎንደር ርስት፣ ስለ አማራ ርስት መጽሐፎች ጽፌ ያለው ሶስት መጽሐፎች ወልቃይት ጠገዴን በተመለከተ፣ ዋልድባ ገዳሙን፣ ራያን በተመለከተ ማለት ነው። ከዚህ አልፎም ያው የክራር ሙዚቃዎችን ተጫውቻለሁ። ዞሮ ዞሮ ትግሉን ግብ እንዲመታ ለማድረግ እንጂ ትጥቅ ከማንሳት የሚገድበኝ ነገር ስለሌለ ጎን በጎንም የአርቱን ዙሪያም እየሰራው የህልውና ትግላችን ወደፊት ለማስቀጠልና ትውልድ የሚኮራ በእኛ የሚኮራ ትውልድ እንዲፈጠር እኛ ወደፊት ወደ ግንባር መስዋዕት ሆነን ትውልድ እንዲኮራ ለማድረግ ነው የተዘጋጀሁት ማለት ነው። እኔ እንደራሴ
ያው እንግዲህ ጁንታው ሲመጣ የተለያዩ ነገሮች ይናገራል። ከነዛ ውስጥ የኔ ጠብ ከህዝቡ ጋር አይደለም የአብይ አህመድ መንግስት ነው የሚል ማዘናጊያ ያሉት። ከዛ ውጭ አንተ ወልቃይት ጠገዴ ለብዙ ዓመት ኑሯል እና ከጁንታው ተለዋዋጭ ባህሪ አንጻር አንተ በእድሜ ከምታውቀው ነገር አንጻር ለወጣቱ የምታስተላልፈው መልእክት፣ በተለይ ደግሞ በዚህ በገንዘብ በሚደለሉ በጁንታው የፕሮፓጋንዳ ወሬ ለሚደለሉ ወጣቶች የምታስተላልፈው መልእክት?
ወያኔ እኮ መጀመሪያም ሲገባ የደርግ መንግስት ሰው ይረሽናል እያለ ነው የገባው፣ እያታለለ ነው የገባው። በኢትዮጵያ ሉዓላዊነት የማይደራደረውን መንግስት ማለት ነው፣ ትልቅ መንግስት ኢትዮጵያን በአጽንኦት ስለ ኢትዮጵያ የሚታገለውን የደርግ መንግስት እየተቃወመ እያስመሰለ ነው የገባው። እዛም በኋላ ግን የገባው ምንድነው? ኢትዮጵያን የማፈራረስ ስትራቴጂ ነው ንድፎ የገባው። ይህን ደግሞ አይቷል ትውልዱ። አሁንም አይተናል። እኛ በእኛ እድሜ ነው የገቡት፣ ግን ደርሰን አይተናቸዋል። ኢትዮጵያ ምን እንደነበረች በታሪክም እያወቅን ነው። አሁን ምን እንዳለች እያየን ነው። እኛ አሁን የምንታገለው ኢትዮጵያ ወደ ድሮ ታሪኳ እንድትመለስ፣ አንድነት እንዲኖር፣ አንድነት እንዲፈጠር ነው እና በእነሱ የሐሰት ፕሮፓጋንዳ ውጅንብር መፈጠር የለበትም። የኛ ወጣት ደግሞ የኛ ህዝብ ግንባርም ያለው ከኋላም ያለው የስነ ልቦና ትጥቅ መታጠቅ ነው። ትጥቅ ብቻ አይደለም፣ ዋናው ስነ ልቦና ነው። እነሱ ብዙ ነው አይደለም፣ ጥንካሬ ኑሯቸው አይደለም። ከትንሽ ጊዜ በኋላ ታያላችሁ። ግን እኛ ሁላችንም መበርታት አለብን፣ አንድ መሆን አለብን፣ መጠራጠር የለብንም፣ መተማመን አለብን። የውስጥ ባንዳዎችን መከታተል አለብን። ከኋላም ከፊትም ነው ትግል መሆን ያለበት። አሁን ከኋላ ያሉ የውስጥ ባንዳዎች ለነሱ OP ነው መረጃ የሚሰጡ፣ እነዛን ከኋላ ያለው ያጸዳል። ከፊት የተሰለፈው ደግሞ ከፊት ያሉትን ማጽዳት አለበት። ይሄ የሀገር ጉዳይ ነው። ብንሞትም ለሀገር ክብር ነው፣ ስለ ኢትዮጵያ ነው፣ ስለ ትልቁ ሀገር ማለት ነው። እና ወደፊት እንቀጥላለን፣ እንደምናሸንፍም ጥርጥር የለኝም ብዬ ነው የማስበው።
እንግዲህ የክተት አዋጅ ታውጇል። በዚህ የክተት አዋጅ ላይ የወጣቱ ሚና ምን መምሰል አለበት?
የወጣቱ ሚና አሁን እኔ እዛ ሁመራ አካባቢ እንዳለሁበት በሀምዳይት ቅርብ ነው። በዛ አካባቢ እየገቡ ሰርጎ ገቦችን በተከታታይ ሌትም ቀንም ይይዛል ወጣቱ። ከተማ ላይ የሚገቡትንም እያዘ ነው ያለው እና ወጣቱ በአደረጃጀቱ በጣም ጥሩ ነው። ቆርጦ ተነስቷል። ከመጡ እንደማይምሩት ስለሚያውቅ ለራሴ ነው እኔ የምታገለው፣ ለራሴ ለህልውናዬ። በቃ እነሱ አሜን ብለን የምንቀበል ከሆነ አገርም ትጠፋለች፣ አገርም የለችም፣ ትውልድም አይኖርም። ነገ ለሌላ ለባዕዳን ሀገር ነው መኖሪያም ትሆነች ሀገርና ኢትዮጵያውያኖች እንዲኖሩባት ሁላችንም በዚች ታሪካዊ ሀገር ታሪካዊ ታሪክ እንዲኖረን እየሰራን ነው፣ የታገል ነው። ያው እስካሁን አለን ማለት ነው።
እሺ፣ ያው እንግዲህ በድል እንገናኛለን። በጣም አድርጌ አመሰግናለሁ።
እኔ አመሰግናለሁ።
የበርካታ ጀግኖች መፍለቂያ፣ የብዙ ታሪክ ሰሪዎች ሀገር ወቅን ተገኝተናል። እንግዲህ በዚህ በጉም ተሸፍኖ የምታዩት ተራራ ነው እንግዲህ የወቅን ተራራ። ጀግናው የመከላከያ ሰራዊት፣ የአማራ ፋኖ፣ ገበሬዎችና የአማራ ልዩ ኃይል የጀግንነት ጀብዱ እየፈጸሙ ነው። ሁላችንም በያለንበት ይህንን ኃይል ልንደግፈው፣ ልናበረታታው፣ በግንባር ልንሰለፍ ግድ ይለናል። ምክንያቱም ተባብረን ካላጠፋ ነው የሚጠፋው ታሪክ፣ የሚሰረዘው ታሪክ የአንድ ትውልድ፣ የአንድ አካባቢ፣ የአንድ ማንነት ብቻ አይደለም። አጠቃላይ የኢትዮጵያዊነት መልኩና ገጹ ይጠፋል። የምትከታተሉት ምድረ ቀደምት ግጥም በመሰንቆ መሰናዶን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ ግብዣችን ነው። ወደ ቀጣዩ መሰናዶ አልፋለሁ።
ስሜ እንዳለው አስማማው ይባላል። በመድኃኒት አቅርቦት ኤጀንሲ የጎንደር ቅርንጫፍ ስራ አስኪያጅ ነኝ።